ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች፣ ይህ በየሳምንቱ እሁድ ጠዋት በዋልታ ቴሌቪዥን የሚቀርብላችሁ የአዲስ ጣዕም የምግብ ዝግጅታችን ዛሬም እንደተለመደው አዲስ የምግብ አሰራር እንዲሁም መደበኛ የሆኑ እንግዳችንን ይዤ ቀርቤያለሁ። ይህን ፕሮግራም ለማዘጋጀት የምንገኘው ማዶ ሆቴል ከቦሌ ቴሌ መድኃኒዓለም ፊት ለፊት የሚገኘው ነው። ማዶ ሆቴልን ከልብ እያመሰገንኩ አሁን ወደ ፕሮግራማችን እንገባለን። ዶክተር፣ እንኳን ደህና መጣህ።
አመሰግናለሁ እንደገና ስለጋበዝሽኝ።
አዎ፣ እንግዲህ መልካም፣ በየሳምንቱ most ተከታታይ እንግዳዬ ሆነሃል። ከልብ አመሰግናለሁ በተመልካቻችን ስም። ውድ የሆነ ጊዜህን የ consultation ስራ እየሰራህ ነው። ከዛ ላይ ነው እያቋረጥክ የመጣኸውና በተመልካቻችን ስም ከልብ አመሰግናለሁ። እስኪ የማያውቁ ተመልካቾች ሊኖሩ ይችላሉና ራስህን
አዎ፣ ስሜ ዶክተር ዳዊት መንግስቱ ይባላል። የህብረተሰብ ጤና ሳይንስ ባለሙያና የጤና ተመራማሪ ነኝ።
ጤና ላይ ያለህን በጣም ልዩ ትኩረት አውቃለሁና ዛሬም ደግሞ አንተም በሙያህ እየሰራኸው ባለኸው ነገር ላይ የሚያተኩር ነው። በተለይ በአሁኑ ሰዓት ብዙ ሰው ችግር የሆነው weight loss ላይ፣ የሰውነት ክብደትን ለመቀነስ እና አስተካክለው maintain ለማድረግ እንዲሁም ለተለያዩ ተጋላጭ በሽታዎች እንዳይጠቃ ሰው፣ ምክንያቱም excess ሰውነት አለ ማለት የሰውነት ክብደት ከሰውነት ቁመት ጋር አለመመጣጠን ማለት ለተለያዩ ህመሞች ያጋልጣል እና እስኪ ከዚህ ጋር ስላሉ ተያያዥ ችግሮች እያወራን ዛሬ ምግቦች የምንሰራ ይሆናል። እንግዲህ ለተመልካቻችን የምንሰራውን ነገር ግንዛቤ ለመስጠት ያክል እዚህ ጋር የተፈጨ ነጭ ሽንኩርት ከዝንጅብል ጋር የሆነ fresh ነው፣ ምንም እንትን የለውም። ታያለህ፣ በጣም የሚሰነፍጥ ቆንጆ ሽታ ያለው። እዚህ ጋር ትንሽ እንደመቀቀል የሆነ ወይም እንግዲህ በዚህ በ culinary ቋንቋ blanch የተደረገ ይባላል። ዝም ብሎ ገንፈል ብሎ የወጣ ብሮኮሊ አለን። እዚህ ጋር በደንብ የተቀቀለ ስኳር ድንች አለን። ስኳር ድንች እናንተ በጣም ወዳጅ ናቸው አውቃለሁ።
በጣም በጣም።
ከፍተኛ የሆነ nutrition ያለው ነው። ለጤና ጠቃሚ የሆነ ቆይተን እያወራንበት እንቆያለን። እዚህ ጋር fresh የሆነ እንትን አለኝ፣ የጦስኝ ወይም በእንግሊዝኛ oregano የምንለው። እዚህ ጋር ነጭ ቁንዶ በርበሬ ወይንም white black pepper የምንለው ነው። እዚህ ጋር ትንሽ ጨው አለን። እዚህ ጋር ማር አለ። እዚህ ጋር የተቀቀለ ፈሶሊያ፣ ይሄንም ለሰላጣ የምንጠቀምበት ነው። አሁን ወቅቱ የማንጎ አይደለም፣ ገና ማንጎ እየጀመረበት ያለው ሰዓት ነው። ግን የምንፈልገው አጋጣሚ ሆኖ ለዚህ ሰላጣ ጥሬ ማንጎ ነው። አብሮ አትክልትና fruit vegetable የምንላቸው አንድ ላይ ከዚህ ከድንቹም ጋር ሆኖ ሰላጣ እንዴት መሆን ይችላል የሚለውን ነገር ነው ዛሬ የምናሳየው። እዚህ ጋር ደግሞ ኪያር አለን ወይም እንግሊዝኛው cucumber የሚባለው ከፍተኛ የሆነ የ weight loss ላይ የሚያገለግለን፣ nutritional value ም ከፍተኛ ነው። የ fiber content ም ከፍተኛ ነው። ሌላው ለ dressing የምንጠቀምባቸው እዚህ ጋር orange አለን፣ ብርቱካን፣ ትንሽ ብርቱካኖች ናቸው። እዚህ ጋር የፈረንጅ ቃሪያ እንዲሁም ጥሬ ካሮት አለኝ። እዚህ ውሃ ውስጥ የተነከረ ነገር አለ። Apple ና strawberry። Apple ና strawberry ውን ለምንድን ነው ውሃ ውስጥ ነክሬ የቆየሁት? ጥሬውን የምንበላው ይሄ ነገር ተዘፍዝፎ መቆየት አለባቸው በአቸቶ ወይንም በሎሚ። እዚህ ላይ አሁን ሎሚ ነው የተጠቀምኩት። Fresh ሎሚ ጨምቄ ለግማሽ ሰዓት አካባቢ ዘፍዝፌ አስቆይቸዋለሁ። ምክንያቱም በላዩ ላይ የሚኖሩ ማናቸውንም ተዋሳያን፣ ሰውነታችን ውስጥ ገብተው ሊጎዱን የሚችሉት ተባዮች ወይም ተዋሳያን የምንላቸው ነገሮች ያደክማቸዋል ወይንም ይገላቸዋል። እንግዲህ ዋናው purpose እና ዓላማው እዚህ ላይ ተነክሮ መቆየቱ እሱ ነው። እንግዲህ እነዚህ ነገሮች በመቀላቀል ነው። እዚህ ጋር ፈሳሽ ዘይት አለ። ማንኛውም ፈሳሽ ዘይት መጠቀም ይቻላል። ቢቻል ቢቻል እና ካለ ደግሞ የ olive oil የምንለው እሱን መጠቀም እንችላለን። አሁን እንግዲህ እዚህ ላይ እነዚህ የተናገርኳቸው ነገሮች ነው ያሉት። Dressing ኡን በመስራት እንጀምራለን ማለት ነው። ከ dressing ኡ የምንጀምርበት ምክንያት ምንድን ነው? Marinate ኡ ነው በደንብ ተብላልቶ መዓዛውን ይዞ እንዲቆይ እንዲያግዘው ማለት ነው። ከእሱን ጀምርና ከዛ ወደ አትክልቶቹ ነው የምንገባው ማለት ነው።
እንግዲህ ዛሬ ዋና አርዕስታችን የአካል ክብደት ከመደበኛው ሲጨምር ነው። ይሄኛው እንግዲህ በአሁኑ ጊዜ globesity ይባላል። ምክንያቱም የአንድ ሀገር ችግር ሳይሆን ወይም የአንድ continent ሳይሆን ዓለም አቀፍ ችግር ነው። ስለዚህ globesity ተብሏል። የሚገርመው ነገር በአሁኑ ጊዜ በኢንዱስትሪ ያደጉ ሀገሮች ብቻ ሳይሆን እንደ ኢትዮጵያ ባሉ ታዳጊ ሀገሮችም ይህ የአካል ክብደት መጨመር ትልቅ ችግር እየሆነ መጥቷል።
የሰውነት ውፍረት ማለት ነው።
አዎ። ከዚህም ጋር ደግሞ የተያያዙ ብዙ በሽታዎች አሉ። በተለይ ደግሞ ተላላፊ ያልሆኑ በሽታዎች የምንላቸው እንደ ልብ፣ ካንሰር፣ ስኳር፣ ደም ግፊት የመሳሰሉት በሙሉ በቀጥታ ዝምድና አላቸው። ስለዚህ ትልቅ ጥንቃቄ ማድረግ ያስፈልጋል።
ስለዚህም ደግሞ ግንዛቤ ማስጨበጥ በጣም ወሳኝ ነገር ነው።
በተለይ ደግሞ ምንን ከምን ጋር አድርጌ ልብላው የሚል ነው አሁን የብዙ ሰው ችግር። እኔም ራሴ እንደ ሸፍነቴ አንዳንዴ ምን ልስራ ብዬ ግራ የምጋባው ነገር አለ እና I can imagine ሌላው ሰው ደግሞ በቤት ውስጥ ቁጭ ብሎ ምንን ከምን አድርጎ መብላት እችላለሁ? ምክንያቱም ብዙ አትክልቶች ብሉ እንላለን፣ ግን አማራጭ የአበላል አማራጩ እንዴት ነው? አሁን እሱን አይነት ነገር ነው ማሳየት የፈለኩት። እስኪ ከ dressing አሰራሩ እንጀምርና እዚህ ጋር ነጭ ሽንኩርትና ዝንጅብል የተፈጨ normal ሆኖ ጨው የለውም። ያው ምንም አይነት ጨው አልተጨመረበትም። እሱን እንትን እናደርጋለን። ከዛ ምንድን ነው የማደርገው? ትንሽ oregano ወይንም የጦስኝ የምንለው እንትን እናደርግበታለን።
ጦስኝ
እሱን ጨምራለሁ። ከዛ ሌላ ምንድን ነው የማደርገው? Oil፣ ፈሳሽ ዘይት ጨምራለሁ።
እንግዲህ ስለ ዘይት ካወራን ደግሞ ዘይትም ልክ እንደ እንስሳት ተዋጽኦ የምግብ አይነቶች የ calorie density ው በጣም ኃይለኛ ስለሆነ ስንጠቀም ያው በመጠኑ ነው የምናደርገው።
የፈሳሽና የ olive oil ነው አጋጣሚ አሁን የተጠቀምኩት። እሱ ደግሞ ለጤና ካለው ጥቅም አኳያ፣ ሌላው ንጹህ ማር ነው የምንጨምርበት እዚህ ላይ። አሁን እንግዲህ የአሲድ እንትኑን balance ለማድረግ ነው። የዝንጅብሉን፣ የነጭ ሽንኩርቱን እንዲሁም የምንጨምረውን የብርቱካን የአሲድ እንትናቸውን የአፍ ላይ የማቃጠል ባህሪ የሚያመጣው አለ አይደለም? እሱን balance ለማድረግ ነው። እዚህ ጋር 2 የሻይ ማንኪያ ማር አደርግበታለሁ። አሁን እነዚህ ልክ በዚህ አይነት መልኩ ቀላቅለዋለሁ። Actually whisker ይዤ ነበር እዚህ ጋር ለመቀላቀያ የሚያገለግለኝ፣ ግን በሾርባ
መጠኑ ብዙ ስላልሆነ
ይቻላል። ከዛ እዚህ ላይ ምንድን ነው የምጨምርበት? እዚህ ጋር fresh የሆነ orange አለኝ፣ የብርቱካን ማለት ነው። የብርቱካን ውሃውን ጨምረዋለሁ እዚህ ላይ። እነዚህ አይነት አመጋገቦች እንግዲህ ወደ ታይላንድ፣ ወደ Asian አካባቢ የተለመዱ ናቸው በጣም እነዚህ dressing ኦች አሰራር። ወደ Japanese ላይ በምንሄድበት ጊዜ እንደዚህ አይነት እንትኖች አሏቸው፣ እንደዚህ አይነት አመጋገቦች አሏቸው። ሽታው እንዴት ነው? እየነገረ መጥቷል አይደል?
ኧረ yeah።
የሎሚ የብርቱካኑን ፍሬ ምናልባት እንዳይገባ እንደዚህ አይነት እንትን አድርጌ እዚህ ላይ
እዚህ ላይ ተመልካቾቻችን በደንብ አተኩሮ ሊሰጡት የሚገባው ነገር ምግብ ስንል በጠቅላላ መድኃኒት ነው። እንደ መድኃኒት ነው ማየት ያለብን። በሽታን ለመከላከልም የተከሰተ የጤና ችግርም ለማስተካከል ምግብ ወሳኝ ነገር ነው።
ያው በተለይ ይሄ አሁን የምንሰራው አይነት ሰላጣ diabetics የሆኑ ሰዎች፣ type 2 ላይም type 1 ላይም ያሉ የ diabetics ሰዎች ሊጠቀሙት የሚችሉት ነው። ምክንያቱም በጣም ቀላል አሰራር ነው። እዚህ ጋር ትንሽ ደግሞ የማቃጠልም አይነት ጣዕም እንዲኖረው ትንሽ ነጭ ቁንዶ በርበሬ። ነጭ ቁንዶ በርበሬ የምንጠቀምበት ምክንያት ምንድን ነው? በ color ነው ቀለሙ እንትኖችን ቅመሞችን የምንጠቀመው። ቀይ ነገር በምንሰራበት ወይንም እነዚህ የወጥ አይነት color ኦች በሚሆንበት ጊዜ ጥቁሩን እንጠቀማለን። ጣዕም ላይም ለውጥ ያመጣል። አሁንም ትንሽ ከዚህ ከጦስኙ ጨምርበታለሁ። ከዛ ምንድን ነው የማደርገው? አንድ ላይ እነዚህን አቀላቅዬ አስቀምጣቸዋለሁ ለትንሽ ደቂቃ። አሁን ሌሎቹን ነገሮች አስተካክዬ እስከምጨርስ ይሄ ነገር በደንብ marinate እያደረገ ይቆየኛል ማለት ነው። ከዛ እነዛን ነገሮች ከታትፈን ወደ ሳህን ላይ የምንጨማምረው ይሆናል ማለት ነው።
ያው ጦስኝ ደግሞ በበርካታ ጥናቶች የምናውቀው ባክቴሪያ፣ ቫይረስ የምንላቸውን ለመዋጋት እና የአካልን በሽታ የመከላከል ኃይል ለማጠንከር በመጠኑ ከተጠቀምን በጣም ጥሩ ነገር ነው።
Okay። ከዛ ምንድን ነው የምናደርገው? ስለ ስኳር ድንቻችን ጋር እንመጣለን። ስኳር ድንች ከነ ልጣጩ ነው የምንጠቀመው።
ፈገግ አልኩኝ አይደል? ስኳር ድንች ላይ ስኳር ድንች እውነቱን ለመናገር super food ከምንላቸው የምግብ አይነቶች ውስጥ አንዱ ነው። ልጣጩ ላይ 10 እጅ የበለጠ ንጥረ ነገሮች ያለው ልጣጩ ላይ ነው። ስለዚህ በተቻለ መጠን ቆዳው ላይ
ከውስጡ ይልቅ ቆዳው ላይ
በተቻለ መጠን አብረን እንድንበላ ነው የሚመከረው።
Okay። ስለዚህ ያን ታሳቢ በማድረግ እኔ
ከነ skin ኑ
ልጣጩ skin ኑ የምንለው አብሮ በመጨመር አዘጋጀዋለሁ ማለት ነው። ከዛ ይሄንን ምንድን ነው የማደርገው? እዚህ ጋር ያሉኝን ነገር ዶክተር እያገዝከኝ እናደርጋቸዋለን። እዚህ ጋር ያስቀመጥኩት እቃ አለ።
ይሄንን አንድ bowl አዘጋጅቻለሁ። እንግዲህ እነዚህ የከታተፍናቸውን በሙሉ እዛ ላይ አንድ ላይ እንጨማምርና ከዛ በኋላ ነው dressing ኣችን ጨምረን የምናወጣው ማለት ነው።
እጁን ይቆርጣል ብለሽ ነው አይደለም? እንዳልከትፍ ያደረግሽኝ?
እጅህን ትቆርጣለህ ብዬ አይደለም። እንደምፈልገው አይነት አቆራረጥ ላትቆርጥ ትችላለህ ብዬ ነው። ምክንያቱም ገና የእንትን ሙያው አልያዝክም።
በነገራችን ላይ ስኳር ድንችን በሚመለከት የአሜሪካን የናሳ የ astronaut ፕሮግራም ላይ ወደፊት astronaut ኦቹ የሚመገቡት አንድ ምግብ ስኳር ድንች ይሆናል ተብሎ ነው የሚጠበቀው።
ለምንድን ነው እሱ?
ያ ከጥቅሙ አንጻር።
ግን በጣም የሚገርምህ ነገር ብዙ ሰው፣ እኔ አይመስለኝም ነበረ፣ ጣፋጭ ስለሆነ ሁሉም ሰው የሚወደውና የሚበላው ነበር የሚመስለኝ። ግን ብዙ ሰው አይበላውም እና እሱን ነገር ተገንዝቤያለሁ። እዚህ ጋር ደግሞ በጣም ቆንጆ ሆኖ የተቀቀለ እንትን አለን፣ የብሮኮሊ። ብሮኮሊውንም ትንሽ size ኡን እንትን ላርገው ብዬ ነው፣ ላሳንሰው ብዬ ነው።
እንግዲህ ስለ ብሮኮሊ ደግሞ
እንዲሁ አብሬ
በርካታ ጥናቶች አሉን፣ ታውቂያለሽ አይደል? ስለ ብሮኮሊ በተለይ ደግሞ ካንሰርን ለመከላከልና ለመዋጋት sulforaphane የሚባል ዋና ንጥረ ነገር አለው።
እንግዲህ አሁን እነዚህ ምግቦች በሙሉ ለጤና ከፍተኛ የሆነ ጥቅም አላቸው። እንግዲህ ታመው ከመማቀቅ የሚባል አባባል ሰምተህ ታውቃለህ?
እውነት ነው። አስቀድሞ መጠንቀቅ።
አስቀድሞ መጠንቀቅ።
እኛ ሀገር ግን ብዙ ሰዎች ይህን በ theory ነው የሚያውቁት፣ በተግባር እስካሁን ማዋል አልጀመርንም። ግን
ያ እንግዲህ አንዳንዴ ደግሞ ችግር ይሆንና የሚያስተምርህ፣ ችግሩ ከተከሰተም በኋላ የሚሆንና ሰው ወደዛ አይነት ነገር ውስጥ የሚገባው ከዛ በኋላ መመለስ ትንሽ ከባድ ነው የሚሆነው። ከዛ ምንድን ነው የምጨምርበት ሌላው ካሮት አለ። ጥሬ ካሮት ነው፣ የተቀቀለ ፈሶሊያ ነው። አንደኛ የተለያየ color እናገኛለን። Eat rainbow የሚለውን እንትን እናገኛለን። የተለያየ color ደግሞ በበላን ቁጥር ያው ሰውነታችን የተለያየ የጤና ጥቅም ያገኛል ማለት ነው። ልብ ሊሉት የሚገባው ነገር ተቀቅሎ ውሃው መደፋት የለበትም። ምክንያቱም እዛ ላይ ነው ጥቅሙ ያለው። ከዛ ሌላው ማንጎ ነው። በዚህ አይነት እንትን ያለ ነው። Skin ኡን እናነሳዋለን። የማንጎን ቆዳ አንበላውም አይደል?
አዎ፣ yeah።
እስካሁን የተጠና የተገኘ ነገር የለም። በማንጎ ላይ የምታውቀው ነገር አለ?
Yeah፣ በእርግጥ ቆዳው ቢበላም ጎጂ ነው ማለት አይደለም። ነገር ግን ያው ተለመደ የውስጡን ስለምንበላ
አይደለም። ይህንን በዚህ አይነት መልኩ ቆዳውን ልጠን እናነሳዋለን።
ማንጎ ውስጥ እንግዲህ እነዚህ digestive enzymes የምንላቸው ለሆድ ዕቃ ስራ ወሳኝ የሆኑ ኤንዛይሞች አሉ። ኤንዛይሞች ደግሞ የአካልን የተለያየ የስራ እንትን ይቆጣጠራሉ። ስለዚህ በጣም ጠቃሚ ነገር ነው እሱ።
Okay። ከዛ ሌላ የምጨምርበት ምንድን ነው? Cucumber፣ cucumber ወይም በአማርኛው ኪያር።
ኪያር።
ኪያር ለ weight loss በጣም ከፍተኛ አስተዋጽኦ ያለው እንትን ነው። ምንድነው የምናደርገው? እንደዚህ እንሰነጥቅና ውስጡ ያለውን ፍሬ እናወጣዋለን። በጣም ቀላሉ መንገድ ምንድን ነው? በስኳር ማንኪያ ወደ ውስጥ እንደዚህ ያም ሌላ ተመራጭ የሚሆነው አወጣጥ ዘዴ ነው።
የኪያር ሌላ ጥቅሙ በአካላችን ውስጥ የሚፈጠረው የአሲድ መጠን እንዳይበዛ ይረዳናል ማለት ነው። እሱ ደግሞ ለጤና ወሳኝ ነገር ነው።
ፋይበሩም ከፍተኛ ነው።
ፋይበሩ ማለት ነው አሰር ምንለው።
ካሎሪው ዝቅተኛ Zero calorie ከሚባሉት እንትን ላይ ነው የሚመደበው።
ዝቅተኛ ነው።
Which is በጣም የምንፈልገው ነገር፣ ምንም አይነት ካሎሪ፣ የሰውነታችን ካሎሪ ለማቃጠል ምንም አይነት ካሎሪ አንፈልግም እና እነዛን አይነት calorie less የሆኑ ምግቦችን ስናበዛ ሰውነታችን በቶሎ መቀነስ ይረዳዋል ማለት ነው።
ንጹህ የሆነ organic ውሃም አለው። እሱ ደግሞ አካላችንን ለማጽዳትም ትልቅ ሚና ይጫወታል።
የውሃ content ኡ ከፍተኛ በመሆኑ።
በጣም ከፍተኛ ነው።
ሌላው የምጨምርበት ምንድን ነው?
የፈረንጅ ቃሪያ ሁሌ seed ኡን እናወጣዋለን፣ ውስጡ ያለውን ፍሬውን ማለት ነው። ከዛ እሱንም ልክ በዛው አይነት።
የፈረንጅ ቃሪያ ደግሞ ቫይታሚን ሲ መጠኑ በጣም ከፍተኛ ነው። ስለዚህ የአካል በሽታ የመከላከል ኃይል ይጠነክራል ማለት ነው ከእሱ አንጻር።
Apple እና strawberry አለኝ። እነሱንም እንደዛው እንትን አደርጋለሁ። Apple ኡንም ከነ ቆዳው ነው የምንጠቀመው። ቆዳውን አናወጣውም። የውስጥ ፍሬውን ብቻ ቀስ አድርገን እናወጣዋለን። Apple ኡንም በዛው አይነት መልኩ እንቆርጠዋለን።
ፈረንጆቹ እንትን ይላሉ አይደል? "An apple a day keeps the doctor away." በቀን አንድ apple ፖም መብላት ከበላ ሐኪም አያስፈልግም ይባላል። ግን ብዙ ብዙ እውነት አለው እዛ ውስጥም ከጤና አንጻር።
ከፍተኛ ነው። ከኮሌስትሮል reduce ያደርጋል። ለልብ ህመም የመጋለጥ እድልን ይቀንሳል።
ዋናው ከክብደት አንጻር ካየነው pectin የሚባል ነገር አለው። ያ pectin ክብደታችንን ለመቆጣጠር ይረዳናል። ክብደት መቆጣጠር ስንል ደግሞ በአንደኛ ደረጃ አካል ውስጥ ስላለ ትርፍ fat ስብ ነው የምናወራው።
አንድ ሰው ክብደቱ ቀነሰ የምንለው ማነው? ክብደቱ ጨመረ የምንለው ምን ሲሆን ነው?
እንግዲህ ስለ ክብደት ካወራን መደበኛ የሆነ አካል ውስጥ ያለ የስብ መጠን አለ። ስለዚህ ከዛ መደበኛው ከሆነ ያው ለሴትና ለወንድ የተለያየ ነው፣ እድሜም ይወስነዋል። ስለዚህ በዛ እድሜ ክልል ውስጥ ያሉ ሰዎች ሊኖራቸው የሚገባ የአካል ስብ መጠን አለ። ከዛ ካለፈ ጨምሯል እንላለን። ሌላው ደግሞ በሆድ ውስጥ ያለውን fat ማየት አለብና ይሄ visceral fat ምንለው፣ እኛ ሀገር ቦርጭ የምንለው፣ እሱ ደግሞ ለጤና በጣም ጎጂ ከሆኑት ነገሮች አንዱ ነው። ስለዚህ እሱን የምንመለከትበት ማሽን አለን፣ በእሱ እናያለን እና እየተከታተል ነገር ውስጥ እንዲስተካከል ማድረግ እንችላለን።
እስኪ ትንሽ ግልጽ ለማድረግ፣ ብዙ ጊዜ ሰው የቦርጭን ችግር በትክክል የገባው አይመስለኝም። እሱ ላይ ትንሽ እስኪ።
እንግዲህ ስለ ቦርጭ ካወራን በሆድ እቃችን ዙሪያ ስለ ሁለት የስብ አይነት ነው የምናወራው። አንደኛው በሆድ እቃ ውስጥ ያለው የውስጥ ኦርጋኖችን፣ ለምሳሌ ጉበት፣ ኩላሊት፣ ቆሽት የምንላቸውን የውስጥ ኦርጋኖችን የሚሸፍነው fat ነው። ይሄኛው visceral fat ይባላል። Abdominal ወይም central fat። ሌላው ደግሞ እንደዚሁ ቆመን ለምሳሌ እንደዚህ የምንይዘው ከሆድ ቆዳ ስር ያለ ስብ ነው። ይሄኛው subcutaneous fat ይባላል። ይህ subcutaneous fat ለጤና ብዙ እንትን ጉዳት የለውም። የ cosmetic ነገር ነው።
ሰው እሱን ነገር ማወቅ የሚችለው ምን አይነት fat እንዳለው ሰውነቱ ላይ በምን ማወቅ ይችላል?
ያ በአሁኑ ጊዜ የተለያዩ ማሽኖች አሉ።
አንተም ጋር እንደዚሁ አይነት
እኔም ጋር አለ። ከሆድ ቆዳ ስር ያለውን subcutaneous fat ለማየት ዝም ብለን በቀላሉ እንደዚህ measure ማድረግ እንችላለን። የሆነ መሳሪያ አለን፣ measure እናደርጋለን። ነገር ግን ወሳኙ ሆድ ዕቃ ውስጥ ያለው ነው። ስለዚህ ሰዎች የሚቆሙበት ማሽን አለ እና እሱ ሁሉን ነገር በዝርዝር ያሳየናል ማለት ነው።
ስለዚህ በቀላሉ በትንሽ ደቂቃ ውስጥ በሆነ ጊዜ ውስጥ ሰዎች መጥተው ራሳቸውን በምን አይነት ሁኔታ ላይ እንዳሉ ማወቅ እንግዲህ ዶክተር፣ dressing ኣችን ቆንጆ ሆኖ marinate ሆኖ ተቀላቅሏል።
ልክ ነው።
እዚህ ጋር ሰላጣችንም እንደዛው በጣም የሚያምር colorful የሆነ ሆኖ ተቀምጧል። ከዚህ በኋላ ምንድነው የምናደርገው? እዚህ ጋር እዚሁ በማዶ ሆቴል እየተጋገረ ቆንጆ የጤፍ እና የገብስ የሆነ ዳቦ አለን። እሱን አብረን በ side የምናቀርበው ይሆናል ማለት ነው። ምክንያቱም ሁልጊዜ plate ኣችን ግማሽ vegetable ሆኖ ሌላው ፕሮቲን እና ካርቦሃይድሬት የምንላቸውን ነገር መያዝ አለበት። ቅባቱን እዚህ ጋር አለ፣ ካርቦሃይድሬት እዚህ ጋር አለ። ራሱ አትክልቱም በራሱ ካርቦሃይድሬት አለው፣ ግን more vegetable ነው ያለው። እንግዲህ እሱን balance ለማድረግ እንሞክራለን ማለት ነው። ይህ ነው። ምን እንትን አለ? ምን አስተያየት አለ?
አይ፣ በጣም ያምራል። በጣም እንግዲህ ስንበላው ደግሞ combination color ኡ ራሱ ይሄ rainbow color የምንለው ነው እና
በጣም አስርቦኛል። በጣም ቆንጆ ዳቦ ነው እዚህ ቤት የሚጋግሩት። Outside ም መሸጥ እየጀመሩ ነው እዚሁ በማዶ ሆቴል ላይ። የእነሱን ዳቦ ነው እንግዲህ አንድ ቀን ደግሞ የዚህን ዳቦ recipe secret እናወጣዋለን ማለት ነው፣ ፕሮግራም አድርገን። እዚህ ጋር ይህንን ዳቦ እንጠቀማለን። አሁን ምንድን ነው የማደርገው? እዚህ ጋር እነዚህን አትክልቶች በሙሉ አውጥቼ እዚህ plate ላይ አስቀምጣቸዋለሁ።
ሁሉንም የያዘ ነው የሚሆነው። ከድንቹም አለው፣ ከ fruit ም አለው፣ ከ vegetable ም አለው። አንድ ላይ ሆኖ ቆንጆ እንትን ይሰጠናል ማለት ነው። ልክ በዚህ አይነት መልኩ እናደርጋለን። ከዛ እዚህ ላይ ምንድን ነው የምንጨምርበት? Dressing ኣችን እላዩ ላይ የምናፈሰው ይሆናል ማለት ነው። ይህ እንግዲህ በሹካ ነው የሚበላው። በዚህ አይነት መልኩ ተጠናቋል።
እሺ፣ የተባረከ ይሁን።
አዎ፣ የተባረከ ይሁን።
በስኳር ድንች ነው የምጀምረው
ብዬ እየጠበቅኩ ነበር። እኔ ግን በስኳር ድንች። የ orange ኡ ምን አይነት ጣዕም ነው?
የሁሉም እዚህ
ምን አይነት ጣዕም ነው የሰጠህ እዚህ dressing ላይ?
የ combination ኑ ጣዕም ነው የማገኘው፣ which is brilliant።
በትክክል ይሄ ነው ብለህ የምትናገረው ጣዕም አይደለም።
አዎ፣ so ከእንትን ተደበላልቋላ። ስለዚህ ግን የሁሉም ድብልቅ እንደሆነ you can taste it።
ውስጥህ ላይ ግን መናገር የምትችለው እንትን አይደለም። ዶክተር፣ የምትለው ነገር አለ ተጨማሪ?
አዎ፣ ማለት
መብላት አቆምክ?
በእንደዚህ አይነት የአሰራር ዘይቤ አሁን በቀረበው አይነት እሱን ለመናገር አስፈላጊ የሆኑትን antioxidants፣ phytochemicals የምንላቸውን ንጥረ ነገሮች በሙሉ እያገኘን ነው። ስለዚህ በጣም በጣም ጥሩ ነው።
እንግዲህ ጤነኛ ሆኖ ለመኖር ይሄ ነው እንግዲህ የሚመከረው።
ምግብ መድኃኒታችሁ ይሁን የሚባለው።
ምግብን መድኃኒት አድርገው የማይበሉ ከሆነ መድኃኒትን ምግብ አድርገው ይጀምራሉ እና ምግባችሁን ጤነኛ በማድረግ ጤነኛ የሆነ የህይወት ዘመንን አሳልፉ እላለሁ። እንግዲህ ሳምንት ደግሞ ሌላ ፕሮግራም፣ ሌላ እንግዳ ይዤ እስከምንገናኝ ድረስ መልካም ሳምንት እላለሁ። የማዶ ሆቴልን የተለመደ ትብብራቸውን ከልብ እናመሰግናለን። መልካም ሳምንት።
Thank you.
እየበላሽ
Yeah, sure.